ቀን ነው። አዎ፣ እና ያ የባሕራን ወዳጅ ታላቁ ሀብታም በሱ እሱ ሽጬና ገድዬ እከብራለሁ ብሎ የነበረው በዛሬው ዕለት ሁለት ሶስት ጊዜ ሞተዋል። የባሕራን ጠላት። እና እግዚእነ ኢየሱስ ክርስቶስ በምንድን ነው የሚጠብቀን? በኃይሉ ነው፣ በብርታቱ ነው፣ በመድኃኒቱ ነው። ቅዱስ ሚካኤል ደግሞ ቅዱስ ባሕራንን ሊያድነው ችሏል። እና ሊያድነው የቻለ በምንድን ነበረ? ሁለት ጊዜ ነበረ ፈተና ያመጣበት በዚህ ወጣት፣ ባሕራን የሚባል ወጣት በእግዚአብሔር የከበረ ሰው ነው እና ሁለት ሶስት ጊዜ ነው የፈተነው ፈተናውን ይህን ሰውዬ፣ ይህንን ወጣት። እና ቢሆንም ቅዱስ ሚካኤል ታድጎታልና ሊሆንለት አልቻለም። እሱ ወደ ሞት ገበያ ሂዷል። ባሕራን ግን ወደ እግዚአብሔር መንግሥት ገብቷል፣ ተመልሰዋል። በእግዚአብሔር ኃይል ድኗል። እና ካህናቱ በማኅሌት ሌሊቱን ሁሉ ሲያገለግሉ ያደሩ ይህንን ታሪክ ነው፣ የባሕራንን ታሪክ ነው። የእነ አቡነ ያሬድ ቅዱስ ሚካኤል ሁላችንን ይህንን ቅዱሳን የረዳቸው ሁሉ እኛንም ረድቶ በያለንበት በየመጣንበት በየቦታችን ኃጢአታችን ይቅር ብሎ በዛችን ሰዓት በሰላም በቤታችን እንዲያስገባልን ቅዱስ ፈቃዱ እንጠብቀዋለን፣ እንጠይቀዋለን። እና ይህ መልአክ ጌታችን ኢየሱስ ክርስቶስ ሊቀ ካህናት አለቃ ኃጢአተኛ ያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን ያስቡ ይፈጽም ስጋቸው ይቅር ባይ ነውና ከልጅነት እስከ እውቀት የሠራችሁትን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንድሞች ሴቶች ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀ ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ በእንተ ማርያም ብለን እንለምነው። በእንተ ማርያም። በእንተ ማርያም